ሰላም ጤና ይስጥልን። በያላችሁበት የተከበራችሁና የተወደዳችሁ የነጠላ ቲዩብ አድማጭ ተመልካች ቤተሰቦቻችን ሰላም እንደምናላችሁ ለማለት እንወዳለን። እንግዲህ ሁሌም ነጠላ ቲዩብ ወደ እናንተ አስገራሚ የሆኑ ሀሳቦችን፣ ታሪኮችን ወደ እናንተ ቀጥታ ከባለ ታሪኮችም እኛም ከምናገኛቸው ወደ እናንተ እያደረስን ቆይታ እያደረግን እንገኛለን። በርካታ ቤተሰቦቻችን እንግዲህ በርቱ፣ ጥሩ ነው እያላችሁን ትገኛላችሁ። እኛም ከልብ እናመሰግናለን። እኛም ወደ እናንተ እንደዚህ ጠቃሚ የምንላቸውን፣ አስፈላጊ የምንላቸውን፣ ያነጋግራሉ፣ ያወያዩናል፣ የሆነ ነገር ያስገኟቸዋል የምንላቸውን ሀሳቦች ይዘን የምንመጣ መሆኑን እንቀጥላለን ማለት ነው። በነጠላ ቲዩብ የማይነሱ የማይዳሰሱ ሀሳቦች አይኖሩም፣ የማይቀርቡ ፕሮግራሞች አይኖሩም። በርካታ ወደፊትም ብዙ ስራዎችን ወደ እናንተ ይዘን የምንመጣ መሆኑን ከወዲሁ ለመግለጽ እወዳለሁ ማለት ነው። ዛሬ አንድ ታሪክ ወደ እናንተ ይዤ ቀርባለሁ። በተለይ ይሄ ታሪክ በስደት ዓለም ላይ ላላችሁ አድማጭ ተመልካች ቤተሰቦቼ ብዙ ነገር እንደምታገኙበት ተስፋ አድርጋለሁ ማለት ነው። የታሪኩን ርዕስ የማይፋቅ ስህተት የሚል ሰጥቼዋለሁ። ታሪኩ ደርሶኛል። ታሪኩን ታዲያ እኔ በክፍል በክፍል እያደረኩ ወደ እናንተ ለማድረስ ዝግጅቴን አድርጌ እነሆ የመጀመሪያውን ክፍል ወደ እናንተ ይዤ እመጣለሁ። ምን ያህሎቻችን ግን ብዙ ስህተት ሰርተናል? ምንድን ነው በህይወታችን የሰራነው ስህተት? ያንን ስህተት መፋቅ እንችላለን? የማይፋቅ ስህተት ብዙ መልሶችና ብዙ ሀሳቦችን በዚህ ይዞ ይመጣል ማለት ነው። እዚህ ላይ የምንጠቀማቸው ስሞችና ታሪኮች በሙሉ እንግዲህ ለዚህ ታሪክ ስንል የተጠቀምንባቸው መሆኑን ስንነግራችሁ የታሪኩ እውነተኛነት እንዳይፋረስ ግን ለሰዎች ማህበራዊ ደህንነት ስንል እዚህ ላይ የተጠቀምናቸው ስሞች ከታሪኩ እንዲዛመዱ ስለፈለግን ስሞችን ተጠቅመናል። ታሪኩ ግን ሙሉ በሙሉ እንዳለ የመጣልን ነው። እኛም ወደ እናንተ እናደርሰዋለን ማለት ነው። እንግዲህ ታሪክ አለን የምትሉ፣ በርካታ ሰዎችን ያስተምራል እህህ እንተፍስ ለምትሉ ቤተሰቦቻችን እንግዲህ እኛም ሁሌም ዝግጁዎች ነን ማለት ነው። መጀመሪያ ይህንን ቻናል ለመከታተል ያው subscribe በማድረግ ቤተሰብ ይሁኑ። ስራዎቻችን ከተመቿችሁ like ማድረጋችሁን እንዳትረሱ። በተለይም ደግሞ ሀሳብ አስተያየታችሁ በጣም ለኛ ገንቢ ስለሚሆን comment ም አስቀምጡልን። ለሌሎችም ደግሞ ይህንን ሀሳብ ወደ ሌሎች መጋራት አለበት ስትሉ share በማድረግ ያስፈንጥሩልን። ሁሌም የምንሰራቸው ስራዎች ደግሞ እንዲደርሳችሁ ስትፈልጉ የደውል ምልክቷን በመጫን all የሚለውን ይንኩ። ነጠላ ቲዩብ ወደ እናንተ ይቀጥላል። የማይፋቅ ስህተት፣ የማይፋቅ ስህተት። የጠዋቷ ፀሐይ በየት በኩል እንደወጣች እንጃ። ተፈጥሮን የማድነቅ ልምድ የለኝም። ብቻ ዋናው ነገር መውጣቷ ነው። እኔም ሰውነቴ ላይ የተለጠፈ የሚመስለውን skinny ዩኒፎርሜን ለብሼ ጸጉሬን ፈርዤና አንድ ደብተር አንጠልጥዬ ወደ ትምህርት ቤት እሄዳለሁ። እንደ ሌላ ተማሪ ቦርሳ ሙሉ ደብተርና መጽሐፍ ተሸክሞ መሄድ በጣም ነው የሚሸክከኝ። ቦርሳ የያዙ ልጆችን ሳይ ፋራ ነው የሚመስሉኝ። እነሱ ቦርሳ እየተሸከሙ እኔ በወጉ እንኳን ሳልጽፍ ይኸው ኩረጃ እድሜው ይርዘምና 11ኛ ክፍል ደርሻለሁ። ጓደኞቼ አብነት፣ ሚኪያስ፣ ከሪም ይባላሉ። የትምህርት ቤታችን ጭሶች ነን። እኔ ፍቅረኛ ሳይኖረኝ አንድ ሌሊት ካለፈ በጣም ነው የሚደብረኝ። ከአንዷ ጋር ስደባበር ሌላኛዋ ጋር ወዲያው ጠብ አድርጋለሁ። ሚኪያስም የኔ ቢጤ ነው። ከሪምና አብነት ግን የእኛን ወሬ ከመስማትና በአለባበስ ከመምሰል በዘለለ ብዙዎች አይቀናቸውም። ያለሙያችን እንግባበት ይላሉ። እኛ የችኮቻችንን ጓደኞች ልናበስላቸው እንሞክራለን፣ ግን እስካሁን አልቀናናቸውም። ጠዋት 12 ሰዓት እንደደረሰ የማውቀው የእናቴ ቤት መንጎዳጎድ ስጀምር ነው። ሀቢቤ ተነስ፣ መቼ ገና እስክትኳኳል መከራ ነው አለች። እኔ አልጋው ላይ ተጋድሜ በፌስቡክ ከፌቨን ጋር እየተጀናጀንኩ ነው። ፌቪ የአዲሷ ፍቅረኛዬ ናት። ሁሌም ጠዋት ጠዋት እናቴ ሌሊት የጋገረቻቸውን እንጀራ ከቤታችን ትንሽ ራቅ ብሎ ያለው የፕላስቲክ ቤት ሳላደርስላት ወደ ትምህርት ቤት አልሄድም። አባቴ ከሞተ በኋላ በተቻለችው ሁሉ እኔን ለማኖር ትለፋለች። ቤታችን ቢሸጥ ብዙ ብር የሚያወጣ ቢሆንም እማዬ የከማሌን ማስታወሻ አልሸጥም ብላ ግግም አለች። ከማል የአባቴ ስም ነው። ያለኋት ልጅ እኔ ብቻ ስለሆንኩኝ በተቻለው መጠን ከማንም እንዳላንስባት ትጥራለች። የሚይዘው ስልክ፣ ልብሶቼና ኪሴ ውስጥ የሚገኘው ብር ለላስቲክ ምግብ ቤት ያላት እናት ያለችኝ አይመስልም። ለእኔ ያላትን ከመስጠት ወደ ኋላ ብላ አታውቅም። እናቴ ሁሌም ሱስ የሚባል ነገር እንድወድቅና አትፈልግም፣ ታስፈራራኛለች። ሱስን በሩቅ ነው የምሸሸው። ጓደኞቼም እኔን ስለሚከተሉ ሱስ ሰፈር የሉበትም። ምድር ላይ ያሉ ሁሉ ነገሬ እናቴ ናት። በጣም ወዳታለሁ። አዛኝ እምቢ ማለት ይከብደኛል። እየተነጫነጭኩም ቢሆን ያለችውን እፈጽማለሁ። ካልጋ ላይ ተነስቼ ከተጣጠብኩና ጸጉሬን ከፈረስኩ በኋላ ደብተሬን እናቴ ይዛልኝ እንጀራውን ፍሪዝ እንዳይበላሽ በእጆቼ አየር ላይ ተሸክሜ ወደ ምግብ ቤት አድርሼ በዛው ሚኪያስን ጠርቼ ወደ ትምህርት ቤት ሄድኩኝ።
አብነትና ከሪሜ እኛ ሰፈር ስላልሆኑ ትምህርት ቤት ነው የምንገናኘው። ከክፍላችን ተማሪ በእድሜ ትንሽ ከፍ የምንለው እኛ ነን። ሰልፍ እስከሚያልቅ ድረስ ውጪ ላይ ያለው ሻይ ቤት ጮርናቄ በሻይ እየበላን እናረፍዳለን። ሰልፍ ሲያልቅ እንገባለን። ከትምህርት ስንለቀቅ የነዋ ፌቨን ከኛ ትምህርት ቤት አቅራቢያ ያለ የግል ትምህርት ቤት ስለምትማር አብሬያት እስከ 11 ሰዓት ቆይቼ ሸኝቻት ወደ ቤቴ እመለሳለሁ። እኛ የምንማረው የመንግስት ትምህርት ቤት ነው። ፌቨን እውነት ካወራን ቆንጆ አትባል፣ ግን የሆነ የደስደስ አላት፣ ቅብጥብጥ ትላለች። ከእሷ ጋር ፍቅረኛ ከሆንን ወር አልፎናል። ጓደኞቼ ፌቨንን ጠብ ታደርጋት የሌለ ነው የኮሩብኝ። ምዕራባውያንን ያንበረከኩ ያህል ነው። እሷ ትንሽ የሀብታም ልጅ ነገር ስለሆነች ጓደኞቼን ሳይቀር ትጋብዛችኋለች። እውነቱን ለመናገር ግን ከ3 ወር በላይ ከአንድ ሴት ጋር መቆየት አይሆንልኝም። ከዚህ በፊት ሶስት ጓደኞች ፍቅረኛሞች ሆነው ነበር። ሰላማዊት፣ ሜሮንና ሰሚራ ይባላሉ። ከሰላምና ከሰሚራ ጋር ተኝቻለሁ። ከተዋወቅኳቸው በኋላ ሁለቱም በጣም ተጎድተዋል። ሜሮን ስትገግምብኝ የጫርኩ ከዛ በኋላ ምን ትሁን ምን አላውቅም። ብቻ ግን ከፍቅር ግንኙነቶች በኋላ መቋረጥ በጣም ከሚጎዱት ሴቶች ናቸው። ሁሉ ነገራቸው ብልሽትሽት ነው የሚለው። ከፌቨን ጋር እንግዲህ ዛሬ ከተገናኘን በኋላ አንድ ሰፈራችን ውስጥ ደፍሬ ገብቼ ወደማላውቀው ካፌ ወሰደችኝ። ካፌው ግርማ ሞገስ አለው። ገብተን አንዱ ጥግ ከተቀመጥን ፌቪ አይን አይኔን እያየች የእውነት ትወደኛለህ አለች። ወዲያው ፈገግ ብዬ አንቺን አለመውደድ እንዴት ይቻለኛል አልኳት። ምላሴ እኮ ጤፍ ይቆላል፣ ግን እኮ እኛ ትምህርት ቤት ስላንተ ደስ የማይል ነገር ይወራል አለችኝ። ምን አልኳት? ትኩር ብዬ እያየሁ ፍርሃት አይኖቿን እኔን እየተመለከተ እየሰበረቻቸው ሴት አሯሯጭ ነው፣ ብዙ ሴት ያተራምሳል ምናምን አለችኝ። እንደ መቆጣት አልኩና እሱ እኮ ትናንት ነው፣ ዛሬ አንቺ መተሽ ህይወቴን ሙሉ ለውጠሽዋል፣ ተስተካክያለሁ፣ አታምኝኝም እንዴ አልኳት። ፈጥና እጆቼን በእጆቿ ጭምቅ አደረገችው። አራምናሃለው ተዋቸው በቃ አለችኝ። የፌቨን ፍቅር ሁሉ ነገሯ ውስጥ ይታያል። ጀንጅኜ ያሰመጥኳት እኔው ነኝ፣ ግን እሷ ፎንቃዬ የሌለ ገብቶላታል። ፌቪ ስትዘፍን ድምጿ በጣም ያምራል። ብዙ ጊዜ ደውላ ስትዘፍንልኝ የልቧን የምትነግረኝ በዘፈን ነው። ዛሬም ዘፈነችልኝ። ድምጿ ውስጥ የሆነ ለቅሶ አለ። እንዳታጣኝ ሰግታለች። ከካፌው እንደወጣን ቦርሷን ይዤላት እያወራንና በየመሃል እየዘፈነችልኝ ወደ ቤቷ ሸኘኋት። ከእሷ ጋር ስንጨርስ ሚኪ ጋር ደወልኩለት። Pool ቤት እየተጫወተ እየጠበቀኝ ነበር። ተገናኝተን ወደ እማዬ ምግብ ቤት ሄድን። እማዬ ምግብ ካቀረበችልን በኋላ ከኛ ቤት ጎን የተሰራው ትልቁ ቤት እኮ ተሸጠ፣ ዛሬ ሰዎቹ ገቡበት አለችኝ። እኔና ሚኪ ትምህርት ቤት በመሄዳችን እቃ ወርደን የምናገኘው ብር ስላጣን ተበሳጨን። ለነገሩ ጎረቤት መቦጨቅ ደሞም አይነፋም። እማዬ ለሌላ አስተናጋጅ ምግብ እያቀረበች ደግሞ ጥሩ ሰዎች ይመስላሉ። ሰውየው ቁልፉን እንደሰጣቸው ደውለው ሄጄ አይቻቸው ነበር አለች እማዬ። ቤቱ እስኪሸጥ ደላላ ሲመጣ እንድታሳይ አድራ ብለው ቁልፉን እሷ ጋር ነበረ። ይሁንና ማታውን እኔና እናቴ ቡና አፍልታ አዲሶቹ ጎረቤቶቻችን ጋር ሄድን። እኔ እንኳን ጀበናውንና ሽምብራውን አድርሼላት ለመውጣት ከፌቪ ጋር በፌስቡክ ለመጀናጀን አስቤ ነበር። ሰዎቹ ጋር ስናንኳኳ አንድ ጠይም የሆነች ረዘም ቀሚስ የለበሰች ሂጃብ የጠመጠመች ጥርሷ በ brace የታሰረ ወዛም ልጅ በሩን ከፈተችልን። እቃ አድርሶ የመመለሱን ሀሳብ ሰረዝኩት። ችን የመሰለች ልጅ ያለችበት ቤት መቀመጡ ራሱ ደስ ይላል። እኔ ሴት ላይ ችግር አለብኝ እንግዲህ ያየሁትን ሁሉ ያምረኛል። ለነገሩ ይችን እንኳን ትገባኛለች። የሰፈሬን ሴትማ ማንንም ሰው አላስበላም። እማዬ ሴቶቹ ጋር ገባች። እኔ ልጅቷ ወደ ሳሎን ወሰደችኝ። ሳሎን ስንገባ ምግብ ቀርቦ ነበር። አንድ ሸምገል ያሉ ሰውዬ ስገምት አባቷ ይመስሉኛል። አምሪያ ለእጅ ውሃ መታጠቢያ አሳዩ ይቀላቀለን አሉ። አሃ ስሟ አምሪያ ነው ማለት ነው አልኩ በልቤ። ምን አለ ስልኳንም በዛው ቢጠሩት። ፈገግ ብላ መታጠቢያ ቤት ወሰደችኝ። እየታጠብኩ ስንተኛ ክፍል ነሽ አልኳት። ድፍረቴ ሳይገርማት አይቀርም። ከወር በኋላ entrance እፈተናለሁ፣ 12ኛ ክፍል ነኝ አለችኝ። በትህትና ስለ ራሴ ትንሽ ነገርኳትና የአባቷን ስም ጠየኳት። ረሃመቱ አለችኝ ፈገግ ብላ። ልጅቷ ፈገግታ ታበዛለች። እኔ የአባቷን ስም የጠየኳት አባቷን መታወቅ ፈልጌ ሳይሆን ፌስቡክ ላይ ፈልጋ ስላሰብኩ ነው። ይሁንና ታጥቤ እየተመለስኩ ቆም አልኩና ወንድም ምናምን የለሽም አልኳት። ሶስት አሉኝ። ሳሎን ያሉት ሁለቱ ወንድሞቼ ናቸው። አንደኛው ልጁ ታሞ ሄዷል። ሶስቱ አገብተው ወጥተዋል አለች። የቤቱ ታናሽ መሆኗ ነው እንግዲህ። ለዛሬ ከበቂ በላይ መረጃ እንደሰበሰብኩ አሰብኩኝ። ነገ ለነሚኪ ይተረካል። ሳሎን ገብቼ በልተን ከጨረስን በኋላ አባቷ የጥያቄ ማታ ወረዱብኝ። ብዙን የሃይማኖት ትምህርት ለምን እንዳልተማርኩ ምናምን ነው ሲጠይቁኝ ስወዛገብ አለመማር የገባቸው መሰለኝ። ሰውየው የሃይማኖተኛ ነገር ናቸው። ፌቪ አስሬ ትደውላለች። ስልኬን ዘጋሁት። ደግሞ በመጀመሪያ ቀን ልጠቆር እንዴ? ሰውየው አንድ ባንድ ሳሎን የነበሩትን ልጆች ካስተዋወቁኝ በኋላ አምሪያን ጠርተው ሰፈሯን እንዳላምዳት አደራ አሉኝ። ተመስገን እንኳን አደራ ተብዬ ወትሮንም እንዲሁ ነኝ። አንገቴን ስደፋ ምንም የማላቅ መስያቸዋል። ከነአምሪያ ቤት እንደወጣሁ ፌቨን ጋር ደወልኩ። ፌቪ በጣም ተጨንቃ ነበር። ሁሌም ከ3 ሰዓት በኋላ ስለምናወራ ስልክ ሳላነሳ ትደነግጣለች። ድንጋጤዋ ሲበርድላት አንዳንዴ እንዝፈን አለችኝ። ፌቪ ስዘፍን ድምፄን ትወደዋለች። አንዳንድ ተዘፋፍነን ስልኩን ዘጋነው። ቤት ከገባው በኋላ አምሪያን ፌስቡክ ላይ አሰስኳት። በመጨረሻ ላይ አንድ ፎቶ የሌለው account የእሷ ይሆናል ብዬ ገመትኩና request ላኩኝ። ወዲያውኑ ተቀበለችኝ። ትንሽ እንዳወራኋት እሷ አለመሆኗን አወቅኩና ተበሳጨሁ። ይሁንና ልተኛ ስል ሚኪ ደወለልኝ። ሚኪ አልኩት ስልኬን አንስቼ፣ ሀቢቤ ያበደ እቅድ አለ። ችኮችን በተመለከተ አንድ አያቴ ሰው ሲመክር ሰምቼ ነው። ጠዋት በሰፊው ተነትንልሃለሁ አለኝ። ሚኪ የሌለ ጓጉቷል። እኔም እስኪ ይንጋና ለእነ ሚኪ ስለ አምሪያ ልተርክላቸው። ከሚኪያስ ባህሪዎች በጣሙን የሚገርመኝ mood የሚፈበርካቸው ናቸው። ከሚሰማቸው ነገሮች ውስጥ ነው። ገና እንደተገናኘን እስካሁን በችኮች ጉዳይ ላይ የሌለ ተበልተናል፣ ጥቅም የሌለው ኪሳራ ነው የሰራነው አለኝ። ደግሞ ምን አባቱ ፍቅረኛ መያዝ መጥፎ ነው ብሎ ይሆን? በግርምት እያየሁት እና ሄለንን ልትተዋት ነው አልኩት። ሄለን የሚኪ ፍቅረኛ ነች። ለምንድን ነው የምተዋት አለኝ። ግራ እየተጋባው እና ምንድን ነው የምታወራው አልኩት። ሚኪ ተረጋግቶ ማስረዳት ጀመረ። ይኸውልህ ሀቢቤ፣ እኛ እዚህ የትምህርት ቤት ሴቶችን ስናሯሩጥ በጣም ብዙ ገንዘብ አልጦናል። ማታ እኮ ነው የገባኝ። የጎረቤታችን የጋሻ አክሊሉ ልጅ አረብ ሀገር ልትሄድ አያቴ ሲመክሯት ሰማሁ። ምን አሉ መሰለ፣ እዛ አረብ ሀገራት ያሉ ሴቶች እዚህ ቁጭ ብለው እያባበሉ የሚበሉ አመዳም ልጆች አሉ እና ብርሽን ለማታውቂው ሰው በወደድኩት ሰበብ አትላኪ አሏት። አያቴ አሁን ጎረቤት ከሚመክርበት ምን አለ እኔን ነግሮኝ እያባበልኩ በበላሁ። ለማንኛውም ከዚህ በኋላ ሄለን እና ፌቪ ላይ እየተደበረን እነዛን ደግሞ በፌስቡክ አሳደን ብናሰምጥ መላ ብናገኝስ አለኝ። ምንም የማይዋጣለት ቆንጆ ሀሳብ ነው ያመጣው። ፈገግ ብዬ ይሄማ አብነትና ከሪሜን ራሱ ያሳትፋል፣ እንደውም የቺኮች ፎቢያቸውንም ይገፍላቸዋል አልኩት። ትምህርት ቤት እየሄድን ከነአብነትና ከሪሜ ጋር ጮርናቄ የምንበላበት ሻይ ቤት ተገናኘን። ጮርናቄ በሻያችን አዘን በደንብ ሚኪ ያመጣውን ሀሳብ አስረዳቸው። የመጀመሪያው ስራ አረብ ሀገራት ያሉ ሴቶችን ለይቶ ፌስቡክ ላይ ጓደኛ ማድረግ ነው። በሀሳቡ ላይ ከተስማማን በኋላ በመሀል ሚኪ ወደ እኔ እየዞረ አዲሱ ጎረቤቶቻችሁ mood አላቸው አለኝ። ሚኪ ሌላ ሀሳብ አምጥቶ አስረሳኝ እንጂ ስለ አምሪያ መተረክ የመጀመሪያው እቅዴ ነበር። ወዲያውኑ ማታ ስለነበረው ነገርና ስለ አምሪያ በዝርዝር ነገርኳቸው። አብነት ኮስተር ብሎ እቺ ልጅ ፎንቃ ካስጨመደርካት የዛኔ አንተ የፍቅር መምህር እንልሃለን አለኝ። እኔ የሚገርመኝ አብነት አንድ chick እንኳን ሳይጠብስ እኔ አራተኛዬን ይዤ እልህ ሲያስይዘኝ መሞከሩ። ከሪሜን እያየው ሄቪ ስትሰለቸኝ ወደ እሷ ዞራለሁ አልኩ። ከሪም ዝም ብሎ እያየኛል። ሚኪ ሀሳባችንን እየተቃወመው ጎረቤት መጀንጀን እኮ አይነፋም አለኝ። እሱ ለኔ ተወው አልኳቸውና ስልካቸው ላይ ተተክለን አረብ ሀገር የሚኖሩ የሀገራችንን ሴቶች ማሰስ ጀመርን። ከአራታችን በእድሜ የሚያንሰው ከሪሜ ነው። 17 ዓመቴ ነው ይላል። እውነቱን ፈጣሪ የሚያውቀው። እኛ 19 ነን። የክፍላችን የእድሜ ባለጸጎች ነን። እኔ በአባቴ ሞት ምክንያት ለ2 ዓመታት ትምህርት አቋርጬ ነበር። ሚኪ ከመሸ ነው ትምህርት የጀመረው። አብነት ከክፍለ ሀገር ሲመጣ ተከልሶ ነው ወደ ኋላ የቀረው። በቻልነው መጠን ለብዙ ሴቶች friend request ላክን። እዛው ተጥደው ነው መሰለኝ የሚውሉት። ከግማሽ በላይ የሚሆኑት ወዲያውኑ ተቀበሉን። እኔ የኔዎቹን በስማቸው ቅደም ተከተል እየሄድኩኝ መጻፍ ጀመርኩኝ። አንዳንዶቹ አይመልሱም፣ ብዙዎቹ ግን መለሱልኝ። ተመቸኝ። በደንብ መጻፍ ጀመርኩኝ። ክፍል ገብተን አስተማሪው እያስተማረ እኛ ከኋላ ቁጭ ብለን በፌስቡክ እንጀናጀናለን። 9 ሰዓት ላይ ከትምህርት እንደወጣን እኔ ፌቨንን እንደተለመደው ላገኛት ወደ ትምህርት ቤት ሄድኩኝ። ደግሞ አርብ ነው። ቅዳሜ እሷ ትምህርት ቢኖራትም እኔ የለኝም። እሷን ብዬ እንዳልሄድ ደግሞ እናቴን ሳግዝ ነው የምውለው። እሁድ እሷ ከቤት ስለማትወጣ አንገናኝም። ስለዚህ አርባችንን ያማረ አርብ ለማድረግ ብዙውን ጊዜ እስከ 12 ሰዓት እናመሻለን። ማምሻውን ስንመለስ በሰፈራችን ውስጥ ለውስጥ እየተሹለከለክን ጭር ያለ ቦታ ስንገናኝ ደግሞ እየተሳሳምን እናብዳለን። ፌቪ ለቤተሰቦቿ ከጓደኞቼ ጋር ነበርኩ ትላለች። እኔ እንኳን ሲጀምርም ኃይለኛ ቁጥጥር የለብኝም። ከጠየቀችኝም ያው ከነሚኪ ጋር ነበርኩ ላለሁ። ዛሬ ፌቨንን ገና ሳገኛት ተንሰቅስቃ ማልቀስ ጀመረች። ቦርሷን እያወለኩላት አረ ፌቪ እኔ የማስለቅስሽ ነው የሚመስለው አረጋጊው እንጂ አልኳት። ፌቪ አሁንም ለቅሷን አላቆመችም። አቅፌ እያባበልኳት እዛው ትምህርት ቤቱ አቅራቢያ ወዳለው ካፌ ሄድን። እንደተቀመጥን እንባዋን እየጠራረኩላት በቃ ፌቪዬ አታልቅሺ፣ ምን ተፈጥሮ ነው አልኳት። ሳቅ እየተናነቃት teacher እያሱ ዩኒፎርም ለብሰሽ ከወንድ ጋር ስትዞሪ ታይተሻል፣ ለወላጆችሽ እናገራለሁ አለኝ አለች። Teacher እያሱ የነፌቨን የትምህርት ቤት ርዕሰ መምህር ነው። በእጆቼ ጸጉሯን እያስተካከልኩላት ግን ቤት አልደወለም አይደል አልኳት። እግሩ ላይ ወድቄ ስለምነው ሁለተኛ እንዳላገኝሽ ብሎ ማረኝ። ግን ከ11ኛ ክፍል ተማሪ አይጠበቅም ምናምን ብሎ ቀወጠው አለችኝ። በቃ አትጨነቂ፣ ከዚህ በኋላ ሌላ ልብስ በቦርሳሽ ይዘሽ መጥተሽ ስትወጪ ትቀይሪዋለሽ አልኳት። ፌቪ ፊቷ በፈገግታ እየተሞላ አሪፍ ሀሳብ ነው አለችኝ። በፍጥነት ተገርማለች። እሷን ያሰጋት ዳግመኛ የመያዙ ነገር ነበር። አሁን ቀለል አላት። ቀለል ሲላት መዝፈን ጀመረች። ፌቪ ስትዘፍን በጣም ደስ ይለኛል። ማታ ከማዬ ጋር ምግብ ቤቱን ዘግተን ስንመለስ አምሪያ በበራቸው ላይ ያለውን የአበባ መትከያ ችግኝ ለመትከል ቦታ ስታመቻች ደረስን። እማዬ የያዝኳቸውን ሰፌዶች እየተቀበለችኝ ሂድ አግዛት አለች። በወንድ ያምራል አለችኝ። ትዕዛዟን ተቀብዬ አምሪያን ለማገዝ ወደ አምሪያ ቤት አጥር ሄድኩኝ። እናቴ ወደ ቤት ገባች። መሬቱን እያስተካከልኩኝ አምሪያን ቀና ብዬ አየኋትና ሰው በሚገባበት ሰዓት የምትንደፋደፊው ጎበዝ ናት እንድትባይ ነዋ አልኳት። አምሪያ ሳቋን ለቀቀችው። ስትስቅ ጥርሶቿን የከለለውን ሽቦ በከንፈሮቿ ትሸፍናቸዋለች። ስቃ ስትጨርስ ነገረኛ ነህ አለችኝ። የሆነ አነጋገሯ ለዛ ነገር አለው። ምን ያስደስትሻል አልኳት። መንፈሳዊ ሕይወት አለችኝ። የሆነ የአባቷ ቢጤ ናት። ለማስመጥ ማገዶ እንደምትፈጅ አሰብኩኝ እና ፍቅረኛ የለሽማ አልኳት። ፊቷን እያጨማደደችው የለኝም፣ ምነው አንተ አለህ እንዴ አለችኝ። አረ የለኝም ነገሩን ነው እንጂ አልኳት። አምሪያ በግርምት እያየችኝ ግን በጣም ደፋር ነህ አለችኝ። ቀጠለችና ማለቴ በህይወቴ ለሁለተኛ ጊዜ ያገኘኸውን ሰው ስለ ፍቅረኛው መጠየቅ አይከብድም አለችኝ። እየሳኩኝ ባክሽ የፍቅር ጥያቄ መጠየቅ ራሱ አይከብድም አልኳት። አምሪያ ራሷን መቆጣጠር እስኪከብዳት ድረስ ሳቀች። አባቷ ከቤት ሲወጡ እኛ አበባ እየተከልን ነው አዩንና ፈገግ ብለው ጎበዞች፣ ዛሬ መልካም ነገር ከዘራችሁ ነገ የምታጭዱት መልካም ነገርን ነው፣ መጥፎ ከሆነም በተመሳሳዩ ነው አሉና በሩ ላይ ቆሙ የነበረውን መኪና ውስጥ ገቡ። እሳቸው እንደሄዱ ጨርሰን ስለነበር ከአምሪያ ጋር ቦታውን አጸዳድተን ተሰነባብተን ስንለያይ አምሪያ የቤታቸው በር ውስጥ ሆና ስማ ሀቢብ አለችኝ። እየዞርኩ ወይ አልኳት። ትንሽ መሬት ያዝ ተረጋጋሺ ብላኝ እየሳቀች በሩን ዘጋችው። ቅዳሜን ከእናቴ ጋር ስንደፋደፍ አሳለፍኩት። ምግብ ስሰራ በጣም ጎበዝ ነኝ፣ ሴት አስቀናለሁ። እሁድን ከሚኪ ጋር አሳለፍን። አምሪያ ቅዳሜንም ሆነ እሁድን አላየኋትም። ሰኞ ብዙ የምስራቾችን የምንሰማበት ቀን እንደመሆኑ ተስፋ አድርጊያለሁ። ግን እንደምተገናኘን ሚኪ ለሻይ ቤቷ አስተናጋጅ ስምረት ጮርናቄና ሻያችንን ካዘዘልን በኋላ አረ ይሄንን 2 ቀን ጉድ ነው ያየሁት አለ። አብነት እንደ እብድ ዝም ብሎ ብቻውን ይስቃል። ምን አየህ ምን አየሽ ሚኪዬ አልኩት ወደ እሱ እየዞርኩኝ። በፌስቡክ የአረብ ሀገር ያሉ ሴቶች ተዋውቆ ሁለቱ ስልኩን ጠይቀውት በዋትሳፕ ደውለው እንዳወሩት ነገረን። ሚኪያስ አረ ሙቀት ይሁን እንጂ እኔ እንጃ ብቻ የሌለ ነው ፍልት እያለባቸው የአዳም ዘር ከሆንክ የሚያምሩህ አይመስለኝም። አንዷ የሌለ ነው በአንዴ ጠብ ያለችልኝ በስሜት ሁሉ አቃሰተች አለ። እኔም በመስመር ስለተያዙልኝ ሶስት ሴቶች ነገርኳቸው። ከሪሜ አልቀናውም። አብነት ግን አሁንም ብቻውን እንደ እብድ እየሳቀ ነው። ሚኪ እያፈጠጠበት ምን አባ ያንከተክትሃል አለው። አብነት ስልኩን ከፈተና ራቁቷን ያለች ሴት ምስል አሳየን። ሁላችንም ተቀባበለን አየነው። እናላችሁ በአንድ ሳምንት ውስጥ ብር እልክልሃለሁ ብላለች አለ። በ3 ቀን ራቁት ፎቶ መላክ የሚደንቅ ነው። ከ15 ቀን በኋላ ለሶስታችንም አረብ ሀገር የሚኖሩ ሴቶች ገንዘብ ተላከልን። የመጀመሪያው እቅዳችን አንድ የምንደበርበት ቤት መከራየት ነበር። ከሰፈር ራቅ ብለን ተከራይተን office እንለዋለን። ቤቱን ተከራይተን አንዳንድ ወሳኝ ነገሮችን እንዳሟላን ሚኪ ፌቨንና ሄለንን ከዚሁ አምጥተን አብረናቸው እንድንተኛ ሀሳብ አቀረበልኝ። የሰሞኑ እቅዶቹ ደስ የሚሉ ናቸው። ሄለንና ፌቨንን ለማሳመን ተነጋግረን ተለያየን። ከእድሜ ምንም የአረብ ሀገር ሀበሾች ባያሳምንም አንዷን እየጀነጀናትና በ video call ሲያወሩ የዋህ የሚመስል ፊቱን አይታ ደሞዟን በባንክ እንደምታስገባለት በየወሩ ልትልክለት ተስማሙ። የገልፍ ሀገራትን የተቆጣጠርን ያህል ደስ አለን። አሁን ወሳኙ ነገር ፌቨንን አብረን እንድንተኛ ማሳመኑ ላይ ነው። አረብ ሀገር ካሉ ሴቶች ብር መቀበል ከጀመርን በኋላ ሱስ ላይ ሳንወድቅ አንዳንዴ ለ mood ብለን እንቃም ተባብለን መቃም ጀመርን። እኔና ሚኪ ሄለንን እና ፌቨንን አብረን እንዲተኙ ለማድረግ ጉትጎታ ጀምረናል። አርብ ቀን ከፌቪ ጋር እንደተገናኘን office ኣችን እንድትጎበኘው ወደ ተከራየነው ቤት ይዣት ሄድኩኝ። ቀድሜ ከአብነት ጋር አውርቼበት ስለነበር ቤቱን አስተካክለው ወደ pool ቤት ሄደዋል። በነገራችን ላይ office ኣችን ውስጥ ያሉት ነገሮች ከሪም ከቤቱ ያመጣው አንሶላ፣ የገዛናቸው ፍራሾች፣ ትራስ እና ትናንሽዬ የፕላስቲክ ወንበሮች ናቸው። ገና እንደገባን ፌቪ "Wow ፍራሻችሁ ደስ ትላለች" አለችና ጫማዋን አውልቃ ፍራሹ ላይ ተቀመጠች። እኔ በሩን ጋር ቆሜ አያታለሁ። የዛሬዋ እቅዴ ከተሳካችልኝ አብሬያት ለመተኛት ካልሆነም መንገዱን ማመቻቸት ነው። ሄጄ አጠገቧ ተቀመጥኩ። ፌቪ ዩኒፎርሟን አውልቃ ቦርሷ ውስጥ አድርገዋለች። ከውስጥ ሱሪ ለብሳ ስለነበር በሱሪ ናት። ከላይ ደግሞ የሚያምር ሰማያዊ ሹራብ ለብሳለች። በቦርሷዋ ነው ይዛው የመጣችው። Teacher እያሱ ካስደነገጣት በኋላ ሁሌም እንዲህ ነው የምታደርገው። አጠገቧ እንደተቀመጥኩ "ፌቪዬ ምን ያህል ትወጅኛለሽ?" አልኳት። የሚካኤልን "ውዴ እወድሻለሁ" የሚለውን ዘፈን በወንድ አድርጋ ዘፈነችልኝ። ለጥያቄ በቂ ምላሽ ነበር። በደንብ ወደ እሷ ተጠጋው። ማለቴ ራስሽን አሳልፈሽ ሰጭኛለሽ አልኳት። ደረቴ ላይ እየተኛች "ህይወቴ እኮ አንተ ነህ፣ ምን ህይወት አለኝና ራሴን ካንተ ከለክላለሁ" አለችኝ። እወድሻለሁ አልኳት። ፌቡ እወድሻለሁ ስላት ደስ ይላታል። ከደረቴ ላይ ተነስታ ወደ ከንፈሮቼ ሄደች። ለእኔና ለሷ መሳሳም ቀልድ ነው። እንኳን እንደዚህ ባዶ ቤት አግኝተን ይቅርና መንገድ ላይ ጭር ሲልልን ራሱ እድሉን ከመጠቀም ወደ ኋላ ብለን አናውቅም። እየተሳሳምን እጆቼ አጉል ወደ ሆነው ቦታ ቃብዙ ፌቡ የያዘቻቸው ትንፋሿን ሰበሰበችና አይኖቿን እየገለጠች ሹክሹክታ በሚመስል ድምፅ "ሀቢቤ አብረን እንድንተኛ ፈልገሃል እንዴ?" አለችኝ። እጆቼ እየተርመሰመሱ የነበረበት ቦታ ለመተኛት የሚገፉት መሆኑን የገመተች ይመስለኛል። አዎ ፌቡ፣ እኔ ሁሉም ነገር ከአንቺ ጋር ተሟልቶልኝ ወደ ሌላ ሴት የማይበት ምክንያት ማጣት እፈልጋለሁ አልኳት። ድሃ ሆንኩ እንጂ ንግግር እንኳን ታድሎኛል። ለማውለቅ ምን ያህል ያልቀረው ሹራቧን እየለበሰች "ሀቢቤ ትንሽ አንታገስም?" አለችኝ። ሙከራዬ እንዳይከሽፍ እየተመኘው ፌቪ ምን እስኪፈጠር ድረስ ልታገስ አልኳት። በቃሽ ላስብበትና እነግርሃለሁ አለችኝ። እየሳኩኝ እናስከዛ መሳሳሙን ተከለከልኩ ማለት ነው አልኳት። ፌቪ እንዳልነካት እጆቼን ወደ ኋላ ጠፍራ ይዛ ሳመችኝ። ፌቨንን ሸኝቻት ሚኪያስ ጋር ደወልኩኝ። ከ pool ቤት መጥቶ ወደ ቤት እማዬ ምግብ ቤት ሄድን። አብነትና ከሪሜ ይመሽብናል ብለው ወደ ሰፈራቸው ሄዱ አለችኝ። ከፌቪ ጋር እንዳልተኛን ስነግረው የሌለ ተናደደ። እንደውም እንድዘጋት ሞከረኝ። እኔ ግን አስባበት የምትለውን ከሰማው በኋላ ለመወሰን ነው ያሰብኩት። እማዬ ምግብ ቤቷን መዝጊያ ሰዓቷ ሲደርስ እንደተለመደው ሰፌዶቹን ይዤ ወደ ቤት ተመለስን። ሚኪም ወደ ቤቱ ተቀነጠሰ። ሰፈር ስንደርስ አምሪያ 30 ሊትር ጀሪካን የግቢ በር ጋር አስቀምጣ በጆግ ውሃ እየቀዳች የተከልናቸውን ችግኞች ታጠጣለች። እማዬ እንደተለመደው የያዝኳቸውን ሰፌዶች ተቀብላ "ሂድ፣ ቢያንስ 30 ሊትር ጀሪካን ሴት ስትነቀንቅ ይሰማ፣ ውሃውን በእጁ እየቀዳ ስጣት" አለችኝ። የእውነት ታናድዳለች። ምን አባቷ የማትችለውን ነገር ስራ ትሰራለች። ብሽቅ እየደበረኝም ቢሆን የእናቴን ትዕዛዝ ተቀብዬ አምሪያን ለማገዝ ወደ በራቸው ሄድኩኝ። በጆግ ውሃ ቀድቼ እያቀበልኳት አምሪያ "ቧንቧ የላችሁም እንዴ?" አልኳት። እሱም አለን፣ ግን ኃይል ስለማይኖረው በጎማ ስቤ ባጠጣቸው ስላልጠነከሩ ይሰብራቸዋል ብዬ ነው አለችኝ። በልቤ ምን አባቷ ኃይል መቀነሻ የሌለ ቧንቧ ነው እንዴ ያላቸው አሉ። አበባዎቹ ውሃ ጠጥታ ስትጨርስ ጥርሶቿ ያጠረውን ሽቦ እያየው ቆይ ይህንን ነገር ምን እያደረግሽ ስታስቸግሪ ነው ዙሪያውን እያጠሩት አልኳት። ሳቀችና እንዳሰብከው እንኳን አይደለም ጥርሴን ለማስተካከል ነው አለች። Okay ገጣሚ ነበርሽ ማለት ነው አሉ። አምሪያ የምትጠቀማቸው ቃላትና ድፍረቴ የሌለ እያሳቃችኝ እንደዛ ነገር የሆንክ አመዳም አለችኝ። ጀሪካኑን ወደ ቤታቸው አስገብቼላት ልሄድ ስል አምሪያ እየሳቀች ጥጋበኛ ነገር ነህ አለችኝ። እየሳኩ የምግብ ቤት ባለቤት ልጅ ስለሆንክ ይሆናል አልኳት። እናቴ ከአምሪያ ቤተሰቦች ጋር የሌለ ተመቻችታለች። የአምሪያ እናት ሲጀምርም mood አላቸው። ከእማዬ ጋር ተጠፋፍተው የተገናኙ እህታማቾች ነው የሚመስሉት። ያልመሰጠኝ mood ኣቸው መስጂድ ለምን አንሄድም እያሉ የሚያዝጉ ነገር ነው። እሁድ ዕለት አንድ የፌቨን ጓደኛ ደውላ ልታገኘኝ እንደምትፈልግ ነገረችኝና አገኘኋት። አንድ ካፌ ገብተን እንደተቀመጥን እራሷን ማስተዋወቅ ጀመረች። ፍቅር እባላለሁ፣ የፌቬን የልብ ጓደኛ ነኝ። Maybe ትምህርት ቤት አካባቢ ልትወስዳት ስትመጣ አይተይ ሊሆን ይችላል አለች። በእርግጥ ልጅቷን ብዙ ጊዜ ፌቨን ከትምህርት ቤት ልወስዳት ስሄድ አይቻታለሁ፣ ግን አልተቀራረብንም። ቀጠለችና ዛሬ የፈለግኩ ነገር ያው አርብ ዕለት ከፌቨን ጋር ያወራችሁትን ፌቪ ያጫውታኝ ነበር እና የምትወዳት ከሆነ ልጅቷን virgin ስለሆነች ባለፈው የጠየካትን ነገር አሪፍ ቦታ ላይ ብታደርጉት ብዬ ላማክረው ነው አለችኝ። ያለችው ስላልገባኝ አሪፍ ስትይ አልኳት። አሪፍ ስልህ ያው ለሴት ልጅ የማይረሳ ትዝታዋ ድንግልናዋ ያጣችበት ቅጽበት ነው እና አሪፍ ሆቴል፣ አሪፍ ሪዞርት ውስጥ ብታደርጉት አሪፍ ነው፣ ትዝታ ይሆናችኋል። እሷ ልትነግርህ shame ስለያዛት እኔ የነገርኩ እንደማገኝህ አታውቅም አለችኝ እየሳኩኝ። ስለዚህ በድርጊቱ ላይ ተስማምታለች፣ አደራረጉ ላይ ነው ድርድሩ አልኳት። የዛ ቀን office ኣችን ውስጥ ማድረጉ ደብሯት ነው ማለት ነው። እሷ እየሳቀች አሁን በደንብ ገብቷል አለች። ልጅቷን አተኩሬ ሙሉ ለሙሉ ጥቁር ናት። የሆነ ናይጄሪያዊ ነው የምትመስለው፣ ግን ደስ የሚል ነገር አላት። የፌቪ ጓደኛ ባትሆንም አሰምጣት ነበር። እውነት ለመናገር ከፌቨን ጋር ለመተኛት ብዬ ሆቴል በሉት ሪዞርት መሄድ አልፈልግም ነበር። የተስማማሁት ጓደኛዋ ስለ ገንዘቡ አትጨነቅ እሷ ጋር አለ ስላለች ነው። ማታ ማታ 5 ሰዓት ድረስ ፌቨንንና የአረብ ሀገር ሴቶችን በአንድነት እያወራው አመሻለሁ። እናቴ እንዳትሰማኝ በጽሁፍ ብቻ ነው የማስተናግዳቸው። ሰሞኑን ከሪሜ የሚያወራት ልጅ ደሞዜን ባንክ አስቀምጥልኝ ብላ ስለላከችለት ብር በብር ሆነናል። ወር ሙሉ የለፉበትን እንዲህ ለእኛ ሲያስረክቡ በጣም ነው የሚገርሙኝ። እንዴት ለማንም አንስተው የለፉበትን ይልካሉ? የሚያስቅ የዋህነት። ማታውኑ እየተጀናጀንኩኝ እማዬን ስታቃስት ሰማሁ። እየሮጥኩኝ ወደ እሷ ክፍል ሄድኩኝ። ምንድን ነውማ አልኳት። ጉበቷን አንዳንዴ ያማት ነበር። አሁንም እሱ እንደሆነ በእጇ ጠቆመችኝ። ሐኪም ቤት እንዳንሄድ በጣም መሽቷል። እማዬን ሳያት ግን በጣም ያመማት ስለመሰለኝ የናምሪያን አባት መኪና ለማስቸገር አሰብኩና ወዲያውኑ ግን እማዬ እንደመሻላላት እስክትተኛ ድረስ አጠገቧ ተቀምጬ ጠበኳት። እንቅልፍ ሲወስዳት ወደ መተኛበት ክፍል ሄጄ መጀናጀኔን ቀጠልኩ። ጠዋት እማዬ እንደተለመደው ጉድ ጉድ ስትል ሰማሁ። ማታ የታመመችው ሴትዮ አሁን ጤነኛ ሆናለች። ይገርማል። እንጀራውን ይዤ ይህ የፈረደበት የላስቲክ ምግብ ቤት አድርሼላት ከሚኪ ጋር ወደ ትምህርት ቤት ለመሄድ ተገናኘን። ሚኪ ፈገግ ብሎ ዛሬ office ኡ የኔና የሄለን ግዛት ነው፣ ድርሽ እንዳትሉ አለኝ። ክፍል 2 ይቀጥላል። የተከበራችሁና የተወደዳችሁ የነጠላ ቲዩብ አድማጭ ተመልካች ቤተሰቦቻችን ሀሳቡ እንደዚህ ነው። እንግዲህ ክፍል 1 ምን ተገነዘባችሁ እናንተ? እስኪ በትናንትና ባለፍንባቸው በተለይ በትምህርት ዓለም በነበርንባቸው ያሳለፍናቸውን ሀሳቦች ወደ ኋላ አስታውሰን እናውቃለን። በተለይ ሴት ልጅ ከማትረሳቸው ነገሮች አንደኛ ክብረ ንጽህናዋን አሳልፋ የምትሰጥበትን ጊዜ መቼም ቢሆን አትረሳውም ይባላል እና ምን ያህሎቻችን እንግዲህ ክብረ ንጽህናችን አሳልፈን የሰጠንበትን ጊዜ እናስታውሰዋለን? እውነት ግን ክብረ ንጽህናዋን አሳልፋ ትሰጠዋለች? አጠቃላይ ህይወታቸው ምን ሊሆን ይችላል የሚለው እንግዲህ በቀጣይ በክፍል 2 እና በቀጣይ ክፍሎች ይዘን እንመጣለን ማለት ነው። እስኪ እናንተ በፕሮግራሙ ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። እንዲሁም ደግሞ like ማድረጋችሁን እንዳትረሱ ከተመቻችሁ። ሌላው ያው subscribe ማድረጋችሁ ትልቁና የማይረሳው ጉዳይ ነው። Share በማድረግ ለሌሎች ያስፈንጥሩልን። ሁሌም ክፍል 2ና ተከታታይ ክፍሎችን ሌላም ታሪኮች ወደ እናንተ እንዲደርሱ ደግሞ ደውል ምልክቷን በመጫን all የሚለውን ይንኳት። ያኔ ሁሌ የምንሰራቸው ስራዎች ወደ እናንተ ይደርሳሉ። ነጠላ ቲዩብ እንግዲህ የክፍል 2 ታሪክ ይዘንላችሁ እንመጣለን ማለት ነው። የክፍል 1 ታሪክ እንግዲህ የማይፋቅ ስህተት የተከታተላችሁትን ይመስል ነበረ። ቴዎድሮስ መኩሪያ ከእናንተ ጋር ቆየሁ። መልካሙን ሁሉ ተመኘሁላችሁ።